ነቢዩላህ ዒሳ ዓለይሂ ሰላም፣ ተወዳጁ የአላህ ነቢይ፣ የመርየም ልጅ ኢየሱስ ዓለይሂ ሰላም፣ በሳቸው ዘመን አላህ ነቢይ አድርጎ ወደ በኒ እስራኤል ወደ ጠፉ በጎች ሲልካቸው የእሳቸው ህዝብ በሕክምናው ሳይንስ የታወቀ ነበር። በጣም ልቀው ነበር በሕክምናው ሳይንስ፣ ሚችላቸው የለም። ኃይለኛ ዶክተሮች ናቸው። እሳቸው ይዘውት የወጡት ተአምር ይሄን የሳይንስ ህግ የሚጥስ ነበር። ካወላለዳቸው ይጀምራል። لأهب لك غلاما زكيا። ለመርየም ምን አላት? ጅብሪል መጥቶ ብፁዕ የሆነ ልጅ ልንሰጥሽ ነው። ሴት ልጅ ያለ ባል ትወልዳለች? አይሆንም። እሷም ተገርማ እኮ ነው፣ እንዴት ልጅ ሊኖረኝ ይችላል? ولم يمسسني بشر ولم أك بغيا፣ እኔ ወንድ አልነካኝ ወይም መጥፎ ሰሪ አይደለሁም፣ ዝሙት መሄድ፣ እንዴት ልጅ ሊኖረኝ ይችላል አለች። አላህ በተአምሩ እንዲወለድ አደረገ። ካወላለዱ የሳይንስን ህግ ጥሶ መጣ። ሳይንስ የሚለው ምንድነው? ሴትና ወንድ ተገናኝተው የሁለቱ የዘር ፈሳሽ ተዳምሮ ወንድ ወይ ሴት ይወለዳል ነው አይደል? እሷ ሴት ልጅ ወለደች። ካወላለዱ የነሱን ህግ ጥሶ መጣ። እንደተወለደም ታዝሎ እያለ ንግግር ጀመረ። يكلم الناس في المهد። ታዝሎ ነቢ ዒሳ ትልቆችን ያናግር ነበር። አናግሩት አለቻቸው። ዲቃላ ወልደሻል ብለው እሷ ላይ ሲዘምቱባት፣ قالوا كيف نكلم من كان في المهد صبيا፣ የታዘለ ህፃን እንዴት ብለን እናናገራለን አሉ። ነቢ ዒሳ አፍ አወጡና በአላህ ተአምር قال أنا عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب وجعلني نبيا፣ መጽሐፍን ለወደፊት ይሰጠኛል፣ ነቢይም አርጎኛል አለ። ህፃን ልጅ በልጅነቱ ታዝሎ ያወራል? አያወራም። ሳይንስ ይሄን ነው የሚለው። ገና 1 ዓመት ላይ ነው ባባ ማለት የሚጀምረው። ይሄን ህግ ጥሶ እንዲመጣ አደረገው አላህ። ካደጉም በኋላ የሚያሳዩት ተአምር ሳይንሱ የማይቀበለው ነበር የነሱን ዘመን። ورسولا إلى بني إسرائيل፣ ወደ በኒ እስራኤል እንልከዋለን ይላታል። أني قد جئتكم بآية من ربكم፣ እኔ ከጌታዬ በሆነ ተአምር መጥቼላችኋለሁ አላቸው ነቢ ዒሳ ለበኒ እስራኤሎች። أني እኔ أخلق لكم من الطين كهيئة الطير፣ እኔ ለእናንተ من الطين ከጭቃ كهيئة الطير እርግብ የሚመስል ቅርጽ ያለው እሰራለሁ። ነቢ ዒሳ በጭቃ ምን ይሰራሉ? እርግብ። فأنفخ فيه እፍ እልበታለሁ፣ فيكون طيرا እርግብ ይሆናል። በማን ፍቃድ? بإذن الله አለ አላህ አያይዞ። በማን ፍቃድ? በእኔ በአላህ ፍቃድ። وأبرئ الأكمه አይነ ስውር ሆነው የተወለዱትን አይናቸውን እከፍታለሁ። والأبرص የቆዳ በሽታ ያለባቸውን አድናለሁ። وأحيي الموتى ሙታንን እቀሰቅሳለሁ። በማን ፍቃድ? بإذن الله አለ።